ትላንት የተፈጸመው ጉዳይ ዜጋን ብቻ አይደለም፣ ሀገር ውስጥ እርስ በርስ የምንተሳሰበውን ዜጎች ብቻ ሳይሆን ጎረቤት ሀገሮች ጭምር ያስደነገጠ ነው እና normally የተፈጠረው ቢያሳዝነንም አንዳንድ ጊዜ የአንዳንድ ነገሮች ፍጻሜ ለሚቀጥለው ጅማሬ ነው የሚሆነን። ይሄ ማለት ምን ማለት ነው? እንዳይደገም፣ እንደዚህ አይነት ነገሮች እንዳይደገሙ እንደ ማስተማሪያም ለሌሎቻችን ይሆናል። አጥፊዎች ደግሞ በጥፋታቸው ልክ እርምጃ እንዲወሰድባቸው ነው። በጣም እንደ ሀገር በጣም ያዘንበት ወቅት ነው ብዬ አስባለሁ። ሀዘኑን በማጠንከር የምንለውጠው ነገር የለም። ስለዚህ ለሚቀጥለው ግን ትምህርት ነው፣ ከዚህ መማር ነው ያለብን ብዬ አስባለሁ።
እንደ ሰው በጣም አዝኛለሁ። እንደዚህ አልጠበቅኩም እና በጣም የሀዘን ስሜት ተሰምቶኛል። በጣም መንግስት ማድረግ ያለበት ብዬ የምለው የደህንነቱን አካል ማጠናከር፣ ህግን ማጠናከር፣ በቃ የህግን የበላይነት፣ በቃ መንግስት እርምጃ መውሰድ ባለበት ነገር ላይ እርምጃ መውሰድ አለበት ብዬ ነው እንትን የምለው።
በአሁን ሰዓት ከድሮ የተሻለ ጥሩ መሪ አግኝታለች ብለን እናስባለን። በሀሳብ፣ በጥይት ሳይሆን በሀሳብ ልዩነት የሚያምኑ ሰዎች መጥተዋል። አሁን ይሄ በሆነበት ሰዓት ላይ በግድያ እንደዚህ አይነት ነገር መፈጸም የለበትም። በሀሳብ አንድ ነገር ተወያይተህ ያንን ሀሳብ ተገቢ በሆነ መልኩ የሀሳብ የበላይነት ነው እንጂ ካሁን በኋላ ስልጣን ራሱ መያዝ ያለበት በአፈሙዝና በግድያ ሳይሆን በሀሳብ የበላይነት ነው ብዬ አስባለሁ። መቼም ሀገራችን ማለት ነው ብዙ አይነት ብሔረሰብ አቅፋ የምትኖር ሀገር ነች። ሁላችንም በመተባበር ማለት ነው እንደዚህ አይነት አሸባሪ ነገር ሲመጣ በመመካከር፣ የዘር ጥላቻ ወደ ጎን በመተው፣ በአንድነት፣ በእኩልነት፣ በነጻነት ተባብረን ሀገራችንን ማለት ነው ከዚህ አይነት ጥቃት ሁላችንን በመተባበር ሀገራችንን አንድ ትልቅ ደረጃ ማድረስ አለብን ብዬ አምናለሁ። ተረጋግተን መንግስት ደግሞ ማለት ነው ይሄን ነገር ለሰዎች የደህንነቱን እንትን አጠንክሮ ባለስልጣኖችም ተራው ግለሰብም ይሁን እንዳይሞት በተቻለ መጠን የተቻለውን አድርጎ ጥንቃቄ እንዲያደርግ